እንዳማረው ቀረ እንደጀነጀነ። ጎርምሼ ከላይም ከታችም ማቀምቀም በጀመርኩበት ዘመን ሴት ፍቅረኛ መያዝ ከባድ ነበር። ለእኔና ለአንተ ትውልድ ሴት ማማለል ቀላል አልነበረም። አብረው ከሚማሩ ቆንጆች መካከል አንዲቱን ትወዳለህ። በባለ ቀለም ወረቀት ላይ አንጀት የሚበላ በተወጋ ልብ የተሞላ ደብዳቤ ትጽፍላታለህ። ከሰኞ እስከ ዓርብ ከትምህርት ቤት እስከ ቤቷ ድረስ እየገሰገስህ ትሸኛታለህ። በሽኝት ወቅት ብዙ አበሳ ይጠብቅሃል። ተፎካካሪ ጎረምሶች በቦክስ አገላብጠው ፊትህ ላይ ሌላ ተጠባባቂ ፊት ይጨምሩልሃል። ለፍቅር ብለህ የመጀመሪያውን ኃጢአት ትሰራለህ። ለዘይት መግዣ ከተሰጠ ብር ውስጥ ሸርፈህ ጦር ማስቲካ ትገዛላታለህ። የቤት ስራዋን ትሰራላታለህ። ከጥቂት ጊዜ በኋላ የራስህን የቤት ስራ መስራት ታቆማለህ። ኮከብ ተማሪ የነበርከው ልጅ ኮረት ተማሪ ሆነህ ትወረወራለህ። 2 ዓመት ሙሉ ይህን አገልግሎት ስትሰጥ ከቆየህ በኋላ ያንቺና እኔ ነገር እንዴት ነው ስትላት መሬት መሬቱን እያየች በእህትነት ከሆነ እንቀጥል ትላለች። ከላይ የቀረበውን ታሪክ የነገረኝ በየነ የተባለው ባልንጀራዬ ነው። በየነ ፊላዴልፊያ የተባለው ከተማ ውስጥ የሚኖር ዲያስፖራ ሲሆን ላለፉት 42 ዓመታት የወንደላጤነት ቀንበር ተሸክሞ ይኖራል። በቃ ፈረንጅ ነው ክፍልህ፣ ፈረንጅ ጥበስ አልኩት አንድ ቀን። እሱንስ ቢሆን ያለ ባህሌ ከየት አመጣዋለሁ አለና ተከዘ በየነ። አባቶቻችን ፈረንጅ መግደልን እንጂ ፈረንጅ መጀንጀንን አላወረሱንም። ብቻ አቅሜን ያክል እየሞከርኩ ነው። ፈረንጅ ወይዛዝርትን አስቁሜ ስለ ራሴና ስለ ሀገሬ ትንሽ አጫውታቸውና "Can I get your address?" እላቸዋለሁ። አይጨክኑብኝም። ኢሜላቸውን ይሰጡኛል። በኢሜል መጀንጀን በጣም ከባድ የሆነ ነገር ቢሆንም መቼም ተኮራምቶ ተመቀመጥ ይሻላል። ታዲያ ከዕለታት አንድ ቀን ይህ አባባሉ ትዝ ብሎኝ ተከዝሁ። ተክዤም አልቀረሁ። ቤቴ ገብቼ የሚከተለውን ግጥም ጻፍኩ። ሊጋባ በየነ፣ ሊጋባ በየነ፣ እንዳማረው ቀረ እንደ ጀነጀነ፣ ኢሜል ሲለግሱት ስልክ እየለመነ። የዛሬ 2 ወር ገደማ "Hi" የሚል መልእክት ስልኩ ውስጥ ገባለት። በጣም ገረመው። ከ4 ወር በፊት ለላከላት ሰላምታ ዛሬ ምላሽ መስጠቷ ነው። መልስ ትሰጠኛለች ብሎ ጠብቆ አያውቅም። ዝነኛ ተዋናይና በተምሳሌትነት የታወቀች ሴት ናት። እንደሱ ላለ ሰው ጊዜ አልነበራትም። ዛሬ ግን ምላሽ ሲያገኝ ገረመው። ግን ብዙ ሊገርመው አይገባም። ቀሳ ወጥታለች። ውሎዋ ከስልኳ ጋር ነው። ለከረሙ መልእክቶች ሁሉ በጽሞና ምላሽ የምትሰጥበት ጊዜ አላት። እንዴት እንደምወድሽ እኮ የሚል ምላሽ ሰደደላት። አመሰግናለሁ። የህይወት ዘመኔ ፎንቃዬ ነሽ ብልሽ ታምኚኛለሽ? አይ እንግዲህ የሚገርምሽ ከመደወልሽ ከጥቂት ደቂቃዎች በፊት profile ላይ ያለውን ፎቶሽን እያየው ስመታ ነበር። ምንድን ነው የምትመታው? ከበሮ። ተው እባክህ፣ ቁመናዬን ይንሳኝ። ትንሽ ሲያወጉ ከቆዩ በኋላ ያው እንደምታውቂው ሞት ከቦናል። እኔ ከፋም ለማም አብይም እስካሁን ኖሬያለሁ። ከዚህ በኋላ በሕይወቴ የምጠይቀው አንድ ነገር ነው። ጡትሽን ፎቶ አንስተሽ ላኪልኝ። የላከውን አይታ ከድፍረት ቆጥራ ብሽቅ ብላ block ታደርገኛለች ብሎ ጠብቆ ነበር። ምን ይጠቅምካል የሚል መልስ ላከችለት። ለመጨረሻ ጊዜ ደስ ብሎኝ ልሙት። ከተረፍኩ ደግሞ በአንቺ ሰበብ እንደተረፍኩ ቆጥረዋለሁ። አልገባኝም። እውነቱን ንገረኝ ካልሽኝ በጣም ደብሮኛል። መሞት ፈርቼ እንዳይመስልሽ። ሕይወቴንና ዶላሬን ለሀገሬ ስቆጥብ የኖርሁ ሰው ነኝ። አገሬ ገብቼ ህዳሴ ግድብን ከጠላት እየተከላከልሁ ከመሰዋት ያለፈ ዓላማ ኑሮኝ አያውቅም። በቻይና ቫይረስ ተነድፌ በአሜሪካ ሆስፒታል ውስጥ መሞትን ግን ልቀበለው የማልችለው አሰቃቂ ፊልም ነው። ደግሞ እኮ እንደ አገራችን ወግ በፍትሃት፣ በጸሎት፣ በሙሾ መሸኘት በስንት ጣሙ። ከሞቱ ብድግ አድርገው የቄራ ፍሪጅ የተገጠመለት ሲኖትራክ ውስጥ ይወረውሩኛል። ያ እንዳይሆን በተቻለ መጠን አጥብቄ እጠነቀቃለሁ። ቤት ውስጥ ሳይቀር ማስክ አደርጋለሁ።
ፈረንጅ ስለማላምን ይገርምሻል፣ ራሴ የሰራሁትን ማስክ ነው የማደርገው። ማስኬ ደግሞ ባለ ሶስት ገበር ነው። የፊትና የኋላ ኪስ ሳይቀር አለው። በእርግጥ ወፍራምና ክብ ፊቴ ለማስክ አልተፈጠረም። ይገርምሻል፣ ቅድም በመስታወት ራሴን ስመለከት በጣም በጣም አዘንሁ። ዳንቴል የለበሰ ግማሽ ድፎ መስያለሁ። ደሞዝተኛ ራሱ አላወልቀውም። ታፍኜ እንዳልሞት ጸልይልኝ የኔ እመቤት። የእኔ ጡት መላክ ከዚህ ሁሉ ጋር ያለው ግንኙነት ምንድን ነው? ጡትሽን ብትልኪልኝ በድብርትና በትካዜ ሳቢያ ስራ ያቆሙት ህዋሳቴ ይነቃቃሉ። ተነቃቅተው የተፈጥሮ ሞርታርና ባዙቃ ያመርታሉ። ኮሮናን ለወሬ ነጋሪ ሳያስቀሩ ይደመስሱታል። በመጣበት እግሩም ይመልሱታል። ጸጥ ብላ ቆየች። ከዚያ typing የሚል ነገር አየ። ዝም ብሎ ጠበቀ። Uploading picture የሚል ነገር አየ። ትንፋሹን ዋጥ አድርጎ ጠበቀ። ወዲያው የስልኩ screen ወገግ አለ። ጡት ነው። ማተብ የሚያነጥር ጡት፣ እንኳን በዳበሳ በመብረቅ የማያቀልጡት ጡት። ስልኩ ከጣቶቹ ላይ።